በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጢረ ክህነት፣ ክብረ ክህነት። እግዚአብሔር ቢፈቅድ በዚህ ርዕስ ለተወሰኑ ደቂቃዎች እንማራለን። እግዚአብሔር አምላካችን ሚስጥሩን፣ እውቀቱን፣ ጥበቡን ለሁላችን የሚግለጽልን። ምስጢረ ክህነት፣ ክብረ ክህነት፣ ስለ ካህናት አገልግሎት፣ ስለ ካህናት ክብር፣ ስለ ካህናት ምስጢረ ተልእኮ ይሆናል። ማሳሰቢያው ግን ኦርቶዶክሳውያን የቤተ ክርስቲያን ልጆች በጾም፣ በጸሎት፣ በመንፈሳዊ አገልግሎት የበረታችሁ፣ ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን የምትቀበሉ፣ በኪዳኑም በቅዳሴውም የምትሳተፉ መንፈሳውያን ኦርቶዶክሳውያን አስቀድሜ ክብርና ምስጋና ይገባችኋል እላለሁኝ። ፍጻሜያችሁን ያሳምርልን። ሁላችንም እመ አምላክ ወላዲተ አምላክ ድንግል ማርያም በምልጃዋ ታስበን። እንደ ማሳሰቢያ ነው የትምህርቱ ርዕስ። ለኦርቶዶክሳውያን የቤተ ክርስቲያን ልጆች ሆኖ ነገር ግን በኦርቶዶክሳውያን በክርስቲያን ስም ደግሞ ብዙም ሃይማኖቱ ጽናቱ የሌላቸው፣ ብርታቱ የሌላቸው የስም ክርስቲያኖች አሉ። ስለዚህ ለነሱ ብርታት እንዲሆን ብዬ ነው ይሄንን የማስተምረው። ብርታት እንዲሆናቸው፣ ጽናት እንዲሆናቸው፣ ትዕግስት እንዲሆናቸው፣ እንደገናም ደግሞ ከካህኑ ይልቅ ራሳቸውን እንዲያዩ ነው። ስለዚህ አንዳንድ ክርስቲያኖች ለምንድን ነው ተብለው ሲጠየቁ የሚያቀርቡት አሉ። ለምሳሌ አንዳንድን ኦርቶዶክሳውያን ብዙም ጽናቱ፣ ትዕግስቱ፣ እውቀቱ፣ እምነቱ የሌላቸው ለምንድን ነው ቤተ ክርስቲያን የማትሄዱት? ለምንድን ነው ንስሐ የማትገቡት? ለምንድን ነው የንስሐ አባት የማትይዙት? ለምንድን ነው የማትቆርቡት ሲባሉ የሚያቀርቡት ምክንያት አለ። ለምንድን ነው ጽዋ ማህበር የተዋችሁት? ለምን ከቤተ ክርስቲያን ቀራችሁ? ለምን ቁርባን አቆማችሁ? ለምን ሥጋ ወደሙን አትቀበሉም? ለምን ንስሐ አትገቡም? የንስሐ አባት ለምን አትይዙም? ተብለው ሲጠየቁ ምን ቄስ አለና፣ ምን መነኩሴ አለና፣ ምን መምህር አለና የሚሉ አሉ። ሁላችንንም እግዚአብሔር ይቅር ይበለን። ከቤተ ክርስቲያንም የቀረሁት፣ ከጽዋ ማህበርም የቀረሁት፣ ንስሐም የማልገባው፣ የማልቆርበው፣ መስቀልም የማልሰለመው በቄስ እከሌ ምክንያት ነው፣ በአባ እከሌ ምክንያት ነው፣ በመምህር እከሌ ወይንም ደግሞ እንዲያው በዲያቆን እከሌ ምክንያት ነው የሚሉ አሉ። አንድ ካህን፣ አንድ ዲያቆን፣ አንድ መነኩሴ ሲሰናከል አይተን ሃይማኖታችንን በዚያ ግለሰብ የምንለካ ከሆነ ከነሱ ይልቅ እኛ ተሳስተናል ማለት ነው። ምዕመናን፣ ግለሰብ ቤተ ክርስቲያንን አይወክልም። እርግጥ ነው ካህን፣ መምህር፣ ቄስ፣ ሰባኪ፣ መምህር፣ ዲያቆን ንጹሕ ሊሆን ይገባል። ትጉህ አገልጋይ ሊሆን ይገባል። ነገር ግን በእከሌ ምክንያት ነው እንደዚህ የሆንኩት ይባላል። ግን ቀራንዮን አትመለከቱም እንዴ? ክርስቶስን አትመለከቱም እንዴ? ከኛ አልፋችሁ ለኛ የሞተውን ክርስቶስን አታስቡም እንዴ? ስለዚህ ምን ካህን አለ፣ ምን ቄስ አለ ከተባለማ ካህኑ ምንድን ነው የሚለው? ምን ምዕመን አለ፣ ምን አማኝ አለ፣ ምን ኦርቶዶክስ አለ? ይሄ ደግሞ መተቻቸት ነው የሚሆነው። ስለዚህ ከእከሌ እጅ መስቀል አልሳለምም፣ በእከሌ እጅ አልቆርብም ይባላል። ይሄ መልስ ይሆናል ወይ? ምክንያትስ ያድናል ወይ?
ምክንያት አዳምና ሔዋንም አላዳንም። በእኛም ጊዜ ምክንያት ሊያድን አይችልም። የሚያድነው ስራ ነው። ከእምነት ጋር የተያዘ ስራ ነው የሚያድነው። ስለዚህ ለምን እንደዚህ ተብለው ሲጠየቁ እከሌ ሲቀድስ አላስቀድስም ኧረ አይባልም። እከሌ ሲቀድስ አልቆርብም ይባላል ምዕመናን። ስለዚህ በእከሌ እጅ አልቆርብም፣ በእከሌ እጅ መስቀል አልሳለምም፣ እከሌ ሲሰብክ እከሌ ሲዘምር ድምፁን መስማት አልፈልግም አይባልም። ከእከሌ እጅ መስቀል አልሳለምም አይባልም። መስቀሉ የማን ነው? ክርስቶስ። ይሄ መስቀል የክርስቶስ ነው። እሱ የሚባል ቄስ፣ እሱ የሚባል መምህር፣ እሱ የሚባል መነኩሴ፣ እሱ የሚባል ዲያቆን፣ እሱ የሚባል እሱ የሚሉት ሰባኪ። እሺ ሌላ ከምን ይምጣ ታዲያ? ይሄ ያድናል ወይ ነው። እኔ እንዳባቱኝ የምነግራችሁ ቃሉ ሊከብድ ይችላል እንጂ ምን አገባችሁ? በካህኑ ኃጢአት ካህኑ ይጠየቃል። እውነተኛው ዳኛ አለ። እንደዚህም አይባልም። እኛ እነማን ነን? እናንተስ እነማን ናችሁ? ይሄ እንዳው የራሱ እያረረ የሰው ማማሰል ይሆናል። ስለዚህ አስቀድመን የራሳችሁን ጉድፍ ምሰሶ ነው እንጂ ቅርታ ክርስቶስ የራሳችሁን ጉድፍ ምሰሶ ካይናችሁ አውጡ። የካህኑን ጉድፍ የቄሱን ጉድፍ ከማውጣታችን በፊት የራሳችንን ካይናችን ውስጥ ያለውን ምሰሶው ልናወጣ ያስገባል። ይህን የምላችሁ ለምን መሰላችሁ? ካህን ሊረክስ ይችላል። ቄስ ሊቆሽሽ ይችላል። ክህነት ይቆሽሻል እንዴ? ክህነት አይረክስም። ክህነት ከእግዚአብሔር የሚሰጥ ጸጋ ነው። ክህነቱ ምን ጊዜም ይሰራል። የካህኑ የቄሱ ስልጣን ሁልጊዜ ይሰራል። ስለዚህ እናንተ ምን አገባችሁ ምዕመናን፣ ለምን ትሰናከላላችሁ? ካህኑን በኃጢአቱ እግዚአብሔር ይቀጠዋል። ይሄ ነው ትልቁ። ካህኑን እግዚአብሔር ይቀጠዋል፣ ይገስጸዋል። እናንተ ምን አገባችሁ? የራሳችሁን ምሰሶ ካይናችሁ አውጡ። ከካህኑ ቀድማችሁ ቀራንዮን ክርስቶስን ልትመለከቱ ይገባል። ከእከሌ ንስሐ አልገባም፣ ከእከሌ እጅ መስቀል አልሳለምም፣ በእሱ እጅ አልቆርብም ካል እንዴት ነው የምንሆነው? መላእክት መጥተው ሊያቆርቡን ነው? መላእክት መጥተው ንስሐ ሊሰጡን ነው? ስለዚህ ካህኑ በመስቀሉ ቢባርክ መቀደስ ይችላል። የረከሰው መቀደስ ይችላል። ካህኑ ደካማ እኮ ነው። ካህኑ ኃጢአተኛ ነው እኮ። በመስቀሉ በዚህ በክርስቶስ መስቀል ሲባርክ ግን መቀደስ መባረክ ይችላል። እግዚአብሔር ይፍታህ ቢል በኃጢአት የታሰረውን ካህኑ መፍታት ይችላል። በዚህ የእኛም ተስፋችን ይሄ ነው ምዕመናን። ይህን ስልጣነ መለኮት የሰጠን እግዚአብሔር ታጋሽና ይቅር ባይም ስለሆነ በድፍረት ከእናንተ ፊት የምንቆመው እግዚአብሔርን ተስፋ አድርገን ነው። ስለዚህ ካህን ምንጊዜም እግዚአብሔር ይፍታህ ቢል ይሆንለታል፣ ይደረግለታል። ቀድሶ ቢያቆርብ ቢቀድስ ህብስቱንና ወይኑን ወደ ስጋ ወደሙ መቀየር ይችላል። አያችሁ፣ ቅዳሴ ቢቀድስ እያልኳችሁ ነው። ህብስቱንና ወይኑን ወደ ፍጹም ስጋ መለኮትና ደመ መለኮት መቀየር ይችላል። ስለዚህ ወዳጅ ምክንያት አያድንም። በመምህር እከሌ፣ በዲያቆን እከሌ፣ በአባ እከሌ ከዚያም ከፍ ሲል በብፁዓን ሊቃነ ጳጳሳት በእነሱ ምክንያት ብለን የምንደረደረው ምክንያት አያድንም። ኧረ ይሄ ብቻም አይደለም። አለፍ ሲል ካህናት ለምን ያማረ ልብስ ይለብሳሉ? ለምን ይበላሉ? ለምን ይጠጣሉ? የሚሉም አሉ። ስለ ገጠር ስለ አገር ቤት ካህን ልናገር። የኢትዮጵያውያን ካህናት በተለይ ገጠራማው የሚኖሩት ከማህበረሰቡ ጋር ተቀላቅለው ነው የሚኖሩት። የወጡትም ከማህበረሰቡ ነው። የዚያው አካባቢ ተወላጅ ናቸው። ከማህበረሰቡ ጋር አብረው ነው የሚኖሩት። ከባህሉም የባህሉም ተካፋይ ናቸው። በካህን ግን ካህን ናቸው። እንዲያውም በገጠር እንዲያው ሁሉም ከገጠር የመጣ ነው፣ ይሄን የማያውቅ የለም። በገጠር እኮ አንደኛ ሀብታም እኮ ቄስ እኮ ነው፣ ካህን እኮ ነው። አጭበርብሮም አይደለም፣ ሰርቆም አይደለም፣ አምርቶ ነው፣ አርሶ ነው። አርሶ አምርቶ በገጠር አንደኛ ሀብታም ቄስ ነው፣ ካህን ነው። ይህን እኔ በደንብ ስለማውቅ ነው። እንደኛ ሰነፎች አይደሉም። ይሄ አንዱ ነው። ስለዚህ ካህናት ሁልጊዜም ክህነታቸው ይሰራል። ይሄን ያዙልኝ። ካህን ደካማ ሊሆን ይችላል። ካህን ኃጢአተኛ ሊሆን ይችላል። በኃጢአቱ እግዚአብሔር ይገስጸዋል፣ ይቀጣዋል። ክህነቱ ግን ይሰራል። አንድ ምሳሌ ልንገራችሁ፣ ሁልጊዜ የሚነገር አለ። የካህኑና የንስሐ ልጅ ምሳሌ አለ። ሁልጊዜ በየአውደ ምሕረቱ የሚሰበክ። ካህኑ አንድ ሀብታም የንስሐ ልጅ ይይዛል። ካህኑ የሚተዳደሩት በግብርና ነው። ያ ባለሀብቱ ልጃቸው ደግሞ ደና ደና ገበሬዎችና ደና ደና በሬዎች አሉት። የንስሐ ልጃቸውን ይህንን መሬት አሳርስልኝ አሉት። ችግር የለም አለ። በሬም ገበሬም ሰጥቶ የንስሐ አባቱን እርሻ ማሳረስ ጀመረ። ገበሬው በደንብ አድርጎ ሲያርስ የተቀበረ በሸክላ የተቀበረ ወርቅ ፍንቅል ብሎ ወጣ። ያ ገበሬውም ሂዶ ለባለጸጋው ለካህኑ ንስሐ ልጅ ወርቅ አገኘሁ ከንስሐ አባትህ እርሻ አለው። አይ እርሻው የንስሐ አባቴ ስለሆነ ወርቁ የሚገባው ለንስሐ አባታችን ነው። ለማንም እንደተናገርክ እንዳትነግራቸው ሂድና ንገራቸው አለ። ያ ገበሬው ሂዶ ለካህኑ ለቄሱ ከሰው እርሻ ሳርስ ሙሉ የተቀበረ ወርቅ አገኘሁ አላቸው። ለሌላ ሰው ተናግረሃል? አልተናገርኩም። በል ማታና ግማሹን ላንተ እሰጥሃለሁ፣ ግማሹን ለእኔ ወስድሃለሁ፣ ሲመሽ ና አሉት። ያንን ገበሬ ከሸኙት በኋላ ግን ካህኑ በውስጣቸው ሰይጣን ሌላ ነገር አሳደረባቸው። ወርቁ ያንተ የተገኘው ከአንተ እርሻ፣ እንዴት ለአንድ ተራ ገበሬ ይህን ያህል ወርቅ ግማሽ ትሰጣለህ? የሚል አሳደረባቸው። እገድለዋለሁ አሉ። ማታ ተቀጣጠሩ። የት ነው አሉት። እዚህ ነው ያገኘሁት፣ እዚህ ውስጥ ነው ብሎ ጎንበስ ሲል እነዚያ ካህን በያዙት መቆፈሪያ እዛው መቱት። እዛው ድፍት ብሎ ቀረ። ወስደው ወደ ወንዝ ወረወሩት። ወርቃቸውን ይዘው ሄዱ። ማን? ካህኑ። ያ ባለጸጋ ገበሬውን ሲጠብቅ አይመጣም። እንደው ተተናኩለውት ይሆን እኒህ ካህን ብሎ ጠዋት ሲሄድ የደም ጠብታ ያያል። እኒህ ካህን ለወርቅ ሲሉ አገልጋይን ገድለውታል ብሎ ያው አረጋግጦ ሄደ። ከዛ በኋላ ያ የንስሐ ልጅ ያ ምዕመን ቤተ ክርስቲያንም አልሄድም፣ ቤተ ክርስቲያንም አልሳለምም፣ ንስሐ አባትም አልይዝም፣ ንስሐም አልገባም፣ አልቆርብም አለና በቃ ዝም ብሎ መኖር ጀመረ። እየሰማችሁ ነው። መኖር ጀመረ። የንስሐ አባቱን ካህኑም አልፈለጉትም። ሲያያቸውም ይበረግጋል፣ ይሮጣል። መጨረሻ ላይ ግን ልክ በህልሙ በረሃ አሸዋማ አቋርጦ እየሄደ ከላይ ፀሐይ አለ፣ ከታች የአሸዋው ግለት አለ። ውሃ ጥም አቃጥሎት፣ ውሃ ጥም አቃጥሎት በረሃ አቋርጦ እየሄደ ውሃ ይጠማዋል። የውሃ ድምፅ ይሰማል። ውሃ ሊጠጣ ሂዶ እዛ ከምንጩ ጠጋ ሲል አልደርስበት አለ፣ አልደርስበት አለ። በመጨረሻ ውሃው እንዳየሁት ንጹህ ነው፣ ኩልል ያለ ንጹህ ውሃ ነው። ደግሞ ወራጅ ውሃ ነው፣ ደስ የሚል ነው።
አልደርስበት ሲል አንድ በቁስል እንደው በደዌ የነደደ ሰው በንጹህ ጽዋ እንዲህ አድርጎ ቀርቶ እንካ ጠጣ ይለዋል። ተጸየፈ። የሰውየው ቁስል ደዌውን ተጸየፈ። አይ አልጠጣም አለ። ግን የውሃ ጽም አቃጥሎታል። በመጨረሻ ውሃው ንጹህ ነው፣ ጽዋውም ዋንጫውም ንጹህ ነው፣ ቁስሉ ደዌው አይተላለፍብኝ ብጠጣ ይሻላልና ውሃውን እንዲህ ተቀብሎ ሊጠጣ ሲል ከእንቅልፉ ብንን አለ። ተመስገን ፈጣሪ አለ። ለካስ በማያገባኝ ገብቻለሁ። ምንጩ ንጹህ ክርስቶስ ነው አለ በራሱ ፈታው። ምንጩ ንጹህ ክርስቶስ ነው። ውሃው ንጹህ የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ውሃው ንጹህ የክርስቶስ ደም ነው። ዋንጫውም ጽዋውም ንጹህ ነው። የካህኑ ስልጣን ዋንጫው ማንቂያው ንጹህ የተባለ የካህኑ ስልጣን ነው፣ ክህነቱ ነው። ያው ቁስላም የተባለ ካህኑ ነው ማለት ነው። ስለዚህ ንስሐ አባቴ ይቅር በሉኝ ብሎ ሄዶ ንስሐ ገብቶ መቁረብ ጀመረ። አያችሁ፣ እንደዚህ ነው ምዕመናን፣ ይህን ነው ልናስብ የሚገባው። ስለዚህ አሁንም ውሃውን የሚቀዱት ካህናት ደዌ ድካም ሊኖርባቸው ይችላል። ግን የካህኑ ስልጣን ሰማያዊ ነው። ስለዚህ እናንተ ምን አገባችሁ ምዕመናን? ካህኑን እግዚአብሔር በኃጢአቱ ይጠይቀዋል፣ ይቀጣዋል። ደግሞም ከእግዚአብሔር ጋር ስንጣላም እኮ መታረቂያዎቻችን እኮ ካህናት ናቸው። ስለዚህ ከእግዚአብሔር ጋር ስንጣላ መታረቂያችን ካህናት ከሆኑ ለምን ካህን ስናይ እንሸሻለን? ካህን ሲያዩ በመሳለም ፈንታ የሚሸሹ አሉ፣ የሚሮጡ አሉ። ምንድን ነው ምክንያቱ? ስለዚህ ካህን ከማማታችን በፊት እኔ ማን ነኝ እንበል። እንደው በተለይ እናቶቻችንን አይደለም፣ እንደው እህቶቻችን በትዳር ውስጥ ያላችሁ ልጆች መታችሁ የምታቆርቡ፣ በተለይ የልጆች እናት እየሮጣችሁ መታችሁ ንጹህ ሕፃን አቁርባችሁ እሩጣችሁ ከምትሄዱ ለምን ተረጋግታችሁ አትቆርቡ? እኔ ይሄን ነው የምናገረው። ይሄን ነው የምናገረው። ለምን ሲባል ሕፃናት ንጹሐን ናቸው። እኛም ተረጋግተን ንስሐ ገብተን ልንቆርብ ይገባል። ያለ ንስሐ አባት መኖር ማለት ፕሮቴስታንታዊ ልምምድ ነው። የሌሎችን ሃይማኖት ልምምድ ማድረግ ነው። ስለዚህ ለእኛ ለምዕመናን ያለ ንስሐ አባት መኖር አንችልም። እግዚአብሔር ይፍታ ብለው የሚባርኩ እነሱ ናቸው። እውነት ነው። በዚህ ዘመን እውነተኛ ካህን፣ እውነተኛ ቄስ፣ እውነተኛ ዲያቆን፣ እውነተኛ መነኩሴ፣ እውነተኛ ሰባኪ ማግኘት ይከብዳል። እውነተኛውን ከሐሰተኛው ለመለየትም ይከብዳል። እረኛውን ከሌባው ለመለየትም ከባድ ነው። መናፍቁን ከአማኝ፣ በጎቹን ከቀበሮዎች ከተኩላዎች ለመለየት ከባድ ነው፣ ይከብዳል። እውነተኛ ካህን ለማግኘት ስንዴውን ከእንክርዳድ መለየት ያስፈልጋል። ጻድቁን ከኃጢአተኛው መለየት ያስፈልጋል። ኑግና መጭ ነው የሚባለው፣ እንደዚህ አይነት አለ። መጽሐፍ ቅዱስም ካህን የማይነቀፍ ይለዋል። ምዕመናን፣ እውነት ነው። እናንተም እውነት አላችሁ። ካህን ምንድን ነው የሚለው? አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ላይ ካህን የማይነቀፍ። እኛ በስንት ነገር እንነቀፋለን። ራሱን የሚገዛ ይላል። ካህን መጀመሪያ ራሱን የሚገዛ ካልሆነ ሰውን መግዛት አይቻልም። የማይሰክር ይላል። ካህን እንደዚህ ነው መሆን ያለበት።
እነዚህ የት ይገኛሉ? ገንዘብ የማይወድ በምዕመናን ዘንድ የተመሰከረለት ይላል። እኛ በምዕመናን ብንመዘን ስንት ጉድለት አለብን? ነገር ግን ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለቅዱስ ጢሞቴዎስ ሲነግረው ልጅ ካህን ሊሆን የሚገባው ራሱን የሚገዛ፣ የማይነቀፍ፣ የማይሰክር፣ ገንዘብ የማይወድ፣ ይልቁንም በምዕመናን ዘንድ የተመሰከረለት፣ ከማህበረሰቡ የተመሰከረለት ይሆናል። ስለዚህ ይሄ ሊሆን ይገኛል። ይህም ብቻ ሳይሆን ካህን አንደበቱና ስራው ተመሳሳይ ሊሆን ይገባል። ካህን አንደበቱና ስራው አንድ አይነት ሊሆን ይገባል። የሚናገረው ሌላ የሚሰራው ሌላ ከሆነ እንዴት ሊሆን ይችላል? ይሄ የመጀመሪያው ነው። ምንም ይሁን ግን ክህነት አይረክስም በሚለው ነው የምናየው። አስተውሉ ምዕመናን። ምንም ይሁን ካህን ደካማ ሊሆን ይችላል። ነገር ግን ጠዋት ተነስቶ የሚጠራው የእግዚአብሔርን ስም ነው። እናንተ ጠዋት ተነስታችሁ ምንድን ነው የምታደርጉት? ካህን ምንም ይሁን እንደው ኃጢአተኛ ቢሆን ጠዋት ተነስቶ እንደው ለእንጀራው ነው ልትሉ ትችላላችሁ። ጠዋት ተነስቶ የሚጠራው የእግዚአብሔርን ስም ነው። ወንዶች ተነስተው ምንድን ነው የሚያደርጉት? ጸጉራቸውን ነው የሚያበጥሩ። ሴቶችም ጠዋት ተነስተው ሜካፕ ነው የሚለቀለቁት። ካህንስ? ወታደርም ቢሆን መሳሪያውን ነው። ገበሬውም ቢሆን ሞፈር ቀንበሩን ነው ጠዋት የሚያበጃጀው። ካህን ግን ቁርሱ ዳዊት ነው። ይሄ ሊሆን ግድ ነው ምዕመናን። ስለዚህ ምንም ደካማ ኃጢአተኛ ቢሆን ካህን ጠዋት ተነስቶ የእግዚአብሔርን ስም ነው የሚጠራው። እንደው አንዳንድ ጊዜ እኮ እንኳን የገበሬ ልጅ ሆንኩኝ ማለት እንደው እንኳን የገበሬ ልጅ ሆን ብለን እንድንመካም ያደርጋል። ታስታውሳላችሁ? ቤተ ክርስቲያን በማህበራዊ በገበያም ይሁን ደክሞት እየሄደም ይሁን መንገድ ላይ ካህን ሲያገኝ ገበሬ ምንድን ነው የሚያደርገው? መስቀል ሲሳለም እኮ ከዘራ ይዛሉ። ከዘራቸውን ጥለው ነው። እንደዚህ እንደሚያስፈራራ እንደዚህ እንደው ከዘራውን ይዞ ወደ ቄሱ የሚቀርብ የለም፣ ነውርም ነው። ከዘራቸውን እዛ ጥለው መጥተው ነው የሚሳለሙት። ይሄ እኮ ለካህናት ያላቸውን አክብሮት ነው። እንደዚህ የሆነ ነገር እንኳን እንጨት ሞፈር ቀንበር እንኳን ቢሸከም ሞፈር ቀንበሩን አውርዶ ነው የሚሸከም። ሸክሙን አውርዶ፣ ሚስጥርም እኮ አለው። ሸክምን ማውረድ እኮ ነው። እንዲህ ዝም ብሎ ዘው ብሎ ከካህኑ ፊት አይቀርብም። ይህም ብቻ ሳይሆን እንደው ጋቢ ባይለብስ እንኳን ይኸው እንደዚህ ኮፍያ ካለ ኮፍያውን ያወልቃል። ሴትም ወንድም ይሁን እንደዚህ ብለው ነው የሚሰለም። ትምህርተ መስቀል እጃቸውን አድርገው ጉልበት ብቻ አይደለም ጫማ ስመው ነው። ደስ አይልም ምዕመናን? በከተማ እኮ ስርዓቱም እየተበላሸ ነው፣ በእኛም በእናንተም ምክንያት። ይህም ብቻ አይደለም፣ ይህም ብቻ አይደለም። ብዙዎቹ ባለስልጣናት በገጠር በበቅሎና በፈረስ ነው የሚሄዱት። ካህን ካዩ ከበቅሏቸው ከፈረስ ላይ ወርደው ዝቅ ብለው ነው የሚሳለሙት። እግዚአብሔር ያክብራቸው። በእድሜ እኮ ከካህኑ በላይ ናቸው እኮ፣ ሽማግሌዎች ናቸው እኮ። ደስ አይልም? የከተማው እንዴት ነው የምንለው ግን የተለየ ነው። የከተማ ሰው ደግሞ መኪና ውስጥ ከሆነ መኪናው ምንድን ነው የሚያደርገው? ዝቅ ነው የሚያደርገው አይደል? መስታወት ነው አይደል? መስታወቱን ዝቅ ያደርጋል። በዛ መምህሩ ይምጡና ይባርኩኝ ነው። እንዳም ካለ ደግሞ ይፍቱኝ ብሎ በእጁ አውሎሎ ይሄዳል። ይሄ ትክክል ነው ወይ? ይሄ ሊሆን አይገባም ነው። ይህም ብቻ ሳይሆን ሌላም አለ እኮ። ሌላው ምንድን ነው? ከቄስ እከሌ እኔ እሻላለሁ፣ ከአባ እከሌ እኔ እሻላለሁ፣ ከመምህር እከሌ እኔ እሻላለሁ፣ ከብፁዕ እከሌ እኮ እኔ እሻላለሁ። እንዲህ እያሉ ደፋሮች የሚመጻደቁም አሉ። አይከብድም? ሰው ስለ ራሱ ይመሰክራል። ከካህኑማ አትሻሉ። የራሳችሁን ጉድፍ አውጡ እንዳትጎዱ ነው የኔ መልእክት። እንደው ብዙ ጊዜ ካህን እንደዚህ ነው፣ በከሌ ምክንያት ነው ቤተክርስቲያን ማልሄደው፣ ንስሐ ማልገባው፣ የማልቆርበው፣ የማላስቀድሰው፣ ጽዋ ማህበርም እንደዚህ የማልለው በቃ በከሌ ምክንያት ነው እንላለን። ካህኑማ ምዕመናን፣ እንደው ስለ ካህን ትንሽ ልናገር እንጂ እንደው ካህኑ እንኳን ምዕመናንን አለመናቁ እኮ ይገርመኛል። እኔም ካህን ነኝ። ለምን ስትሉኝ ካህናት እኮ ናቸው ሌባውን፣ ወንበዴውን፣ ነፍሰ ገዳዩን፣ ዘማዊውን፣ ሱሰኛውንና ሰካራሙን፣ ነፍሰ ገዳዩንና መናፍቁን አስተምረው አሳምነው ለስጋ ወደሙ ለመንግስተ ሰማያት የሚያበቁት እነማን ናቸው? ካህናት አይደሉም እንዴ? ስለዚህ ክብር አይገባቸውም? ካህን እኮ ይሄ ብቻ አይደለም። አንድ ታሪክ ልናገር አጠር ያለች። ካህኑ ቤተክርስቲያኑ አካባቢ በገዳሙ ውስጥ ሆነው ይጸልያሉ። ከገዳሙ ራቅ ብለው በዛውም እየጎበኙ ይጸልያሉ። ልጃቸው ነጋዴ ነው። የንስሐ ልጃቸው ለካስ ወንበዴ ነው። እሳቸው ጫካ ውስጥ ስለሆኑ አላየም። የንስሐ አባቱ ልጅ በዚያ ሲያልፍ የንስሐ ልጃቸው ልጃቸውን ገደለባቸው። እንዲህ ብለው ሲያዩ ገዳዩ ንስሐ ልጃቸው ነው፣ ሟቹ ልጃቸው ነው። ካህኑ ዋጥ አድርገው ምንም ማድረግ ስለማይችሉ ዋጥ አድርገው ልጃቸውን ቀብረው ወደ ቤታቸው ገቡ። ካህኑ ገዳዩ ንስሐ ልጃቸው ለገንዘብ ሲል ልጃቸውን ገደለባቸው። ከዚህ በኋላ ቢያዩት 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 ንስሐ አይገባም። ንስሐ ልጃቸው ቤተ ክርስቲያን አይመጣ፣ ንስሐ አይገባ፣ ንስሐ አባቱን ማግኘት አይፈልግም፣ አይቆርብም፣ ከቤተ ክርስቲያን ርቋል። በመጨረሻ ላይ ግን ምን አሉ? መልእክት ልከው ና ልጅ አሉት። እየሰማችሁ ነው። መጣ። ለምንድን ነው ንስሐ የማትገባው? ለምን እኔ ራክ ልጅ አሉትና በል ንስሐ ግባ። እሺ አባታችን አለና ተናገረና ሁሉን ነፍስ መግደሉን አለፈው። እውነቱን ተናገር እንጂ አሉት አለና ደንገጥ ብሎ አዎ ነፍስም ገድያለሁ፣ አይዞህ አትፍራ፣ እኔን ልጅ የገደልከው አንተ ነው፣ ለምን ትሸሽገኛለህ? ልጅ ነፍስ መግደሉን ብቻ ሳይሆን ይህን መደበቅህ ነው ብለው ችለው አያችሁ፣ ተጸጽቶ እሱም እንዴት ብሎ አይ በቃ ለማንኛውም እግዚአብሔር ይፍታ ብለው ልጃቸውን የገደለውን ይቅርታ አድርገው ለንስሐ ለስጋው ደግሞ አብቅተውታል። ስለዚህ ይህንን ልናደርግ ይገባል። የክርስትና ማህተሙ ጉልላቱ መደምደሚያው ቅዱስ ስጋውና ክቡር ደሙ ነውና ሁላችንም ለቅዱስ ስጋው ለክቡር ደሙ ያብቃን። ሁላችንም እግዚአብሔር ይቅር ይበለን። ወስብሐት ለእግዚአብሔር።